አሸባሪውና ወራሪው የህወሓት ቡድን ዶሮቹ ለእርድ ስላልደረሱ አላረዳቸውም። ጃማ ደጎሎ ፀሐይነሽ የዶሮ እርባታ። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን እንዴት የተከበራችሁ የኤርሚቲው ታዳሚዎች እንደምናላችሁ። ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ዛሬ በቻናሌ ይዤላችሁ የመጣሁት ፀሐይነሽ የዶሮ እርባታ አሸባሪው የህወሓት ቡድን ጫጩት በመሆናቸው ወይንም ያልደረሱ ዶሮዎች በመሆናቸው አላረዳቸውም። አሸባሪው የህወሓት ቡድን እንግዲህ በጃማ ደጎሎ ላይ ብዙ የንብረት ውድመት ያደረሰ ቢሆንም በእነዚህ የፀሐይነሽ የዶሮ እርባታ ላይ አሸባሪውና ወራሪው የህወሓት ቡድን ህፃኖች ስለሆኑ እነዚህን ጫጩቶች ያው አይቶ የተዋቸው ሁኔታ አጋጣሚ ነው ያለው። ምክንያቱም ለእርድ ያልደረሱ ስለሆኑ፣ ነገር ግን ለእርድ የደረሱ ዶሮዎችን፣ በጎችን፣ የተለያዩ በሬም አርደዋል፣ ዶሮም አርደዋል። እንግዲህ አሸባሪውና ወራሪው የህወሓት ቡድን በዚህ አጋጣሚ ብዙ ዶሮችን የጨረሰበት ጃማ ዶሮ አንድ የለም ከተማው ላይ ገጠር ላይ እንግዲህ እንዳለ ጨርሶታል ማለት ነው። አሸባሪውና ወራሪ የህወሓት ቡድን ያው ዶሮአችንን በልቷቸዋል ማለት ነው። እንግዲህ እነዚህ ዶሮዎች ፀሐይነሽ የዶሮ እርባታ እንደምታዩት እንግዲህ ትንንሽ ጫጩቶች ስለሆኑ እነዚህን ጫጩቶች ጃማ ወረዳ ነዋሪዎች እንግዲህ አሸባሪው የህወሓት ቡድን ዶሮአችሁን ስላወደመባችሁ፣ ስለወሰደባችሁ፣ ስላረደባችሁ እነዚህን ጫጩቶች በመግዛት እንግዲህ ዶሮአችሁን ማርባት ትችላላችሁ ማለት ነው። እነዚህ ዘመናዊ የሆኑ ፈረንጅ ዶሮዎች ናቸው። በእንክብካቤ ያደጉ ጤንነታቸው የጠበቁ ምርጥ ምርጥ ዶሮዎች ናቸው። እንግዲህ ወራሪውና አሸባሪው የህወሓት ቡድን ዶሮአችንን እየጨረሰበት ቢሆንም ነገር ግን ደግሞ ፀሐይነሽ የዶሮ እርባታ እነዚህን ዶሮዎች በማዘጋጀት ከህወሓት ስለተረፉ ወስዳችሁ እንድታረቡ በገበያ ላይ ይውላሉ፣ መግዛት ትችላላችሁ። በሌላ አዲስ ፕሮግራም እስከምንገናኝ መልካም ጊዜ ሁሉ ተመኘሁላችሁ። እንግዲህ ዶሮዎቹን ጤንነታቸውን፣ የፕሮጀክቱን እንዴት እንደሚሰሩ ሁሉንም ማየት ትችላላችሁ።
እነዚህ የተመረጡ ናቸው።
መልካም ጊዜ፣ ቸር ቆዩ።
አሃ ከነዛ ውስጥ
ከነዛ ውስጥ ትንንሾቹን እንዳይግጧቸው የተመረጡ ናቸው። በጣም ደቃቆች የሆኑት።
ትንንሽም አሉ ማለት ነው። በጣም ያው አሉ ትንንሽ
አዎ፣ እነዚህ የተመረጡ ናቸው በሙላ። ከዛ ትልልቆች ናቸው። ከነዛ ውስጥ የተመረጡ ናቸው።
ከውስጣቸው ማለት እነዚህ ደግሞ ሲያድጉ
አዎ፣ እነዚህ አሁን ያድጋሉ። ለብቻቸው ሲለዩ በቃ ያድጋሉ። በጣም ምርጥ ናቸው። እንደምታዩት አሁን በዚህም ደረጃ የትኛውም ዶሮች በእንደነዚህ ፍጥነትና በእንደነዚህ ንቃት አይገኙም። ያው የአስተዳደግ የተጠቀምናቸው
የአስተዳደግ ጤና ስለሆኑ በቃ
ቪታሚኖችን በአግባቡ ስለሚጠቀሙ የተሻለ ዶሮ የወጡት ከዛ አንጻር ነው እንጂ በዚህም ሰዓት እንደዚህ የተፈናጠሩ እና የነቁ ዶሮዎች አይሆኑም።
አይሆኑም።
ግን የአመጋገባቸው ምጥን ነው፣ የተመጣጠነ ምግብ ስለሆነ
አያት አሁን ልትወርድ ወጣች፣ ተመለሰች።
ችግር የለም። ተመልሰው ይገባሉ።
ጁንታው ሲመጣ የ20 ምናምን ቀን ናቸው። አሁን ያው ጁንታው ባይወጣ ያው ችግር ውስጥ ነበር። ጁንታው በመልቀቁ እንግዲህ ትናንት ጀምረን እየሸጥን ነው።
አሁን ገበያ ወሰድክ ነው።
አዎ፣ ትናንት ገበያ ወስጃለሁ። ሁለት ሳጥን በመቶ በመቶ ወደ 8,000 ብር አካባቢ ሸጠ። አሁን ዛሬ ደግሞ ሁለት ሳጥን እንትና ፋጅ ወስጃለሁ። ፀሐይነሽ ከፈለኝ ዶሮ እርባታ ፕሮጀክት ነው።
እነዛኞቹ አትብላ፣ ይጠጉሃል እና መልሰው ደግሞ ይጠጉሃል። ተኋላ ያሉት ጠብቅ፣ ወደ አንተው ነው የሚመጡት።
አዎ አዎ መብል እና ውሃ ስለሚሰጡ እያሰጥ ነው እያሉ ነው
ሌላ አሉ፣ እነዚህ ናቸው።
አሉ። ከእነዚህ ተቀንሰው ሞልተው። ስሜ መኮንን ግርማው እባላለሁ።
ከፍ አድርገው ድምጽ።
ይሄ ፕሮጀክት የወይዘሮ ፀሐይነሽ ከፈለኝ የዶሮ እርባታ ፕሮጀክት ይባላል። ከጀመርን እንግዲህ ከ4 ዓመት በላይ ሆኖታል። የአንድ ቀን ጫጩት ከኢትዮችክ እና ከኮምቦልቻ በማስመጣት በ45 በ45 ቀን በማውጣት ለህብረተሰቡ የማከፋፈል ስራ እንሰራለን። በጣም የተመረጡ የታወቁ የኛ ፕሮጀክት ጫጩቶች በጣም ንጹህና ክትባት አጠናቀው የሚሰራጩ ናቸው። በአሁኑ ሰዓት ደግሞ ጁንታው ገብቶ በጣም በችግር ወቅት በነበረበት ወቅት አሳድገን የ45 ቀን ጫጩቶች እንደምትመለከቷቸው ጥራት ያላቸው ጫጩቶች አድርሰናል። እንግዲህ እግዚአብሔር ብሎ እግዚአብሔር ተራርቶ ጁንታው ተሸንፎ ከወጣ ህብረተሰባችን ኢኮኖሚካሊ በተለይ በዶሮ እርባታ በዶሮ በኩል የተጎዳውን ጉዳት መልሶ ከነዚህ በመውሰድ የሚያካክስበትን ሁኔታ አዘጋጅተን እንደዚህ አቅርበናል።
እሺ፣ አሁን ማለት እንደው ይሄ አሸባሪ የህወሓት ቡድን ወረራዎች ባደረገበት በወረዳችን ውስጥ ብዙ ዶሮዎችን በማደን የብዙ አርሶ አደር ዶሮዎች አልቀዋል እና የእናንተ እንዴት ነው ሊተርፉላቸው የቻሉበት?
የኛ ዶሮዎች ያው የአንድ ቀን ጫጩት ስለሆኑ ሲገቡ እነሱ የሚፈልጉት ሲካካ እና አውራ ዶሮዎች ለስጋ እርድ የሆኑ ነው። በአካባቢ ያሉትን በሙላ እየለቀሙ ግማሹን 400 የሚሸጠውን 100 ብር 150 ብር በመስጠት 200 ብር በመስጠት ይወስዱባቸዋል፣ ይነጥቋቸዋል፣ ይበሉባቸዋል። የእኛን ግን 1300 ጫጩት እኔ በሚገቡበት ሰዓት ትቼ ለመሄድ በጣም ስለተቸገርኩ እዚሁ እስከ 3 ቀን ቆየው። ከ3 ቀን በኋላ እንደሚፈልጉኝና እኔንም ከአሁን በፊት ለኛ ሰራዊት የሎጂስቲክ ለተፈናቃዮች የሎጂስቲክ አስተባባሪ ስለነበርኩ ከ3 ቀን በኋላ እኔ ሄድኩ። ባልተቤቴ እዚሁ አንድ ጀሪካ ባለ 25 ሊትር በ25 ብር እየገዛን እያጠጣን መኖ በፊት ገዝተን ነበር። ያንን ወደ 15 ኩንታል መኖ ተገዝቶ ነበር። ያንን መኖ እየበሉ እዚህ ሊደርሱ ችለዋል እና ከችግሩም አደጋ ሳይደርስባቸው የቀረው ክፍት በመሆኑ ቤቱ ሳይዘጋ በመቅረቱ እና ባልተቤቴ እና ታናሽ እህቴ እዚሁ ሲያንከባከቡ በመቆየታቸው ነው።
እንደዛ መቆየታቸው ነው። አሁን ብዙ አርሶ አደሮች ዶሮዎች አልቀዋል እና የእናንተ ፕሮጀክት ለዚህ ለተጎዳው ህብረተሰብ እንትን ለማዳረስ ምን ያክል እንትኖችን አስባችኋል?
የኛ ፕሮጀክት 1300 ጫጩት ናቸው የመጡት። 1317 ጫጩት ነው የመጡት። ወደ 25 አካባቢ ነው የሞተው። ጠቅላላ ያው ጤነኛ ሆነው ክትባቱንም ቀድመን ከግብርና ወጥተን ነበረ እስከ 25 እስከ 21 ቀን ያለውን የሰጠናቸው ስለሆነ ይህንን አሁን የተራገፈውን አርሶ አደሩ የተወሰደበትን ከነዚህ በዝቅተኛ ዋጋ እንሸጥላቸዋለን። በዚህ መልሰው ያተካካሉ። ከአሁን በፊት ደግሞ ለኮምቦልቻ 45,000 ብር ለ1,000 ጫጩት አስገብተናል። ልክ ጁንታው ከተደመሰሰ በኋላ ወዲያውኑ እንዲገባ አድርገን እናሰራጫለን።
የኛም አጋር የሆነ የኛ ጓደኛም የሆነ አቶ ግርማ መንግስቱ የሚባል አለ። ሁለታችን የጃማ ላይ አሳዳጊዎች ነን። እኛ ሁለታችን የህብረተሰቡን ችግር የዶሮ የተረገፈውን የዶሮ ሀብት ወዲያውኑ የማተካካት ስራ እንሰራለን ብለን አስበናል። እኛም ጠንክረን እንሰራለን።
እሺ፣ አሁን ዶሮዎችን እስከ የት ድረስ ነው ማለት ለጃማ ብቻ ነው ሌሎችም ወረዳዎች ታደርሳላችሁ?
እስካሁን ለጃማ ብቻ ነው ማቅረብ የቻልነው። ጃማን ራሱ መመገብ አልቻልን፣ እንትን ሙሉ በሙሉ ማዳረስ አልቻልንም። ሌሎች አሳዳጊዎች እንዲገቡም እያደረግን ነው። አንድ ልጅ አሁን ገብቶልናል። ሌሎችም አሳዳጊዎች እንዲገቡ ግፊት እያደረግን ነው። ከወራኢሉም ይመጣል። ግን አብዛኛዎቹ የኛ የጃማ የምናሳድጋቸው በሄዱበት ቦታ ሁሉ ጤናማ ሆነው እንደሚያድጉላቸው መረጃ አርሶ አደሩ እየሰጠን ነው። ልክ እንደወጡ የመኮንን ወይም የፀሐይነሽ ከፈለኝ የዶሮ እርባታ እና የግርማው መንግስቱ ዶሮዎች ወጡ ከተባለ ህብረተሰቡ ፈጥኖ ይገዛል። እንዳያልቁበት ፈጥኖ ነው የሚገዛው። ቶሎ ነው። ከአንድ ሳምንት ከሁለት ሳምንት በኋላ አናገኝም። ወዲያውኑ ነው የሚገዟቸው። እና ያው ለቀጣይ ሌሎችም ጫጩት አሳዳጊዎች ተደራጅተው እንዲገቡ እኛም የራሳችንን አስተዋጽኦ እናደርጋለን። የእንስሳት ሀብት ልማት ጽሕፈት ቤትም የራሱን ጥረት እያደረገ ነው። ይህንን በጋራ አድርገን ህብረተሰቡ የዶሮ አቅርቦቱ በእንቁላልም ይሁን በስጋ የተሻለ አቅርቦት እንዲኖረው ወረዳው ጥረት እናደርጋለን።
አሁን እንደው ከዚህ በፊት ማለት ይህን ፕሮጀክት ለማየት ከዚህ ፕሮጀክት ትምህርት ለመውሰድ ከተለያዩ ከዞን ከተለያዩ ወረዳዎች እንግዶች መጥተው አይተዋል? ልምድ ለመውሰድ የመጡ የሉም?
የወረዳ ባለሙያዎች ለሌሎች ያስተማሩበት ሁኔታ አለ። ግን በግል ደረጃ ከደሴ መጥተው ያዩ አሉ። እንዴት አድርገህ እያሳደግክ ነው፣ የአንተ ዶሮዎች የተለዩ ናቸው ብለው መጥተው ያዩ አሉ። ከሳይንት የመጣ አለ፣ ከለገሂዳ መጥተው ያዩ አሉ። ዶክተር መሐመድ የሚባል የኛ የኢትዮ ቺክ ድጋፍ የሚያደርግልን እሱም መጥቶ ለሌሎቹ የኛን የዶሮ አስተዳደግ ለሌሎቹ እንዲጠቀሙበት ያደረገበት ሁኔታ አለ። እና በዚህ መልኩ ሌሎችም በተለይ እነዚህ ወጣቶች ከ100 ከ200 በላይ የሚወስዱ ምን ማድረግ እንዳለባቸው፣ እንዴት ማሳደግ እንዳለባቸው፣ ምን አይነት ምግብ መመገብ እንዳለባቸው፣ ምን አይነት መድኃኒት መጠቀም እንዳለባቸው፣ ወረዳ ያሉ መድኃኒቶች ምን ምን እንዳሉ መረጃ እንሰጣለን። በዛ መልኩ ተጠቃሚ የሆኑ ብዙ ወጣቶች አሉ።
እሺ፣ አሁን አሸባሪው የህወሓት ቡድን በወረዳችን ላይ ብዙ የንብረት ውድመቶች እና እንዲሁም በግለሰቦች ላይ ብዙ ሱቆች ንብረቶችን የመዝረፍ እንትን ድርጊት አካሂዷል እና አሁንም ደግሞ በቅርብ ርቀት ነው ያለው እና እዚህ ወረዳ አካባቢ ነው ያሉት እና መልሶ ወረዳችን እንዳይገባ ለወረዳውም ህዝብ ሆነ ለማንኛውም ማህበረሰብ ማስተላለፍ የሚፈልገው ካለ?
ህብረተሰቡ ሁሉም አይቶታል። ይህ ጁንታ በርበሬ፣ ሽሮ፣ ሊጥ የማይነጥቀው ልብስ የማይወስደው ነገር የለም። ይህ ህብረተሰብ በተለይ የጃማ ወረዳ ህዝብ ከዚህ ችግር ያልደረሰበት አንድም ሰው አይኖርም፣ በቀጥታም ይሁን በተዘዋዋሪ። ስለዚህ በቅርብ ርቀት ነው ያለው። ትክክል ነው። ሁላችንም አንድ ሆነን ህብረተሰቡ፣ ወጣቱ፣ ማንኛውም ሰው ይህንን የኢትዮጵያን ጠላት፣ የአማራን ጠላት፣ የእያንዳንዱ ግለሰብ ጠላት መታገል አለበት። ታግሎም ማስወገድ ይህንን ሰይጣናዊ ቡድን እስከ መጨረሻው ካልተደመሰሰ ሰው በሰላም የሚኖርበት ነገር ዘበት ነው። ስለዚህ ማንኛውም ህብረተሰብ ነቅቶ የመታገል በጦር ሜዳም መታገል፣ በጦር ሜዳ የማይችል ደግሞ ስንቅ በማቀበል መታገል የግድ ይለዋል። አለበለዚያ ግን ይህንን ካላደረገ እስካሁን አይቶታል።
የከፋ ደግሞ እስካሁን የበላው ምግብ ነው፣ የበላው ሀብት ነው፣ የነጠቀው ልብስ ነው። አሁን ተመልሶ ከመጣ ህይወት የሚነጥቅበት ስለሆነ ህይወቱን የሚወድ አገሩን የሚወድ ሁሉ የመታገል ግዴታ አለበት። ሁላችንም አንድ ሆነን በተለይ በዚህን ሰዓት እከሌ ይሄ ነው እከሌ እንዲህ ነው የሚል ነገር አያገለግልም። ኢትዮጵያንና ራሱን የሚወድ ቤተሰቡን የሚወድ አገሩን የሚወድ ነቅቶ መታገል አለበት ብዬ ይህን መልእክት አስተላልፋለሁ።
እናመሰግናለን።
አመሰግናለሁ።